ዛሬ የአራት ኪሎ ቤተ መንግስት ለየት ያለ መንፈስ አስተናገደ። ብዙዎችም በእንባ ተራጩበት። ብዙዎችም የሚገርም ደስታና ሐሴት በውስጣቸው ተሞሉ። የሀገሪቱ ትልቅ መሪ ጠቅላይ ሚኒስትር ዶክተር አብይ ስለ ብዙ አገልጋዮች ሲሉ በፓስተር ጻድቁ እግር ስር ወደቁ። ብዙ ነቢያትና አገልጋዮችም የዶክተር አብይን ፈለግ ተከትለው ይህንን ተግባር ደገሙት። ቤቱ ለየት ባለ የይቅርታና ምሕረት መንፈስ ተሞላ። ፓስተር ጻድቁም ይህንን መቋቋም እስኪያቅታቸው ድረስ አለቀሱ። ከዚህ በፊት ለመተያየት እንኳን የማይፈላለጉ የነበሩ ዛሬ ተቃቅፈው እግዚአብሔርን አመሰገኑ። ታላቅ ደስታም ሆነ። በስብሰባው ላይ በዘመናችን እግዚአብሔር ቀብቶ ያስነሳቸው አገልጋዮች ተገኝተዋል። ዶክተር አብይ ግን ትልቅ የሆነውን የጌታችን ኢየሱስ ክርስቶስን ወንጌል አጉልተው አሳዩ። ነገሩ እንዲህ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰኔ 13 ቀን 2011 ዓመተ ምህረት ቁጥራቸው 400 ለሚደርሱ የወንጌላውያን ቤተ እምነቶችና አብያተ ክርስቲያናት ኅብረት መሪዎች ያቀረቡትን የአንድነት ጥሪ ተከትሎ የተቋቋመው ምክረ ሐሳብ አቅራቢ ግብረ ኃይል ዛሬ የካቲት 21 2012 ዓመተ ምህረት ስብሰባ ጠርቶ ነበር። ስብሰባው በተያዘለት መርሃ ግብር መሰረት ማለዳ 2 ሰዓት ተኩል ላይ በሰዓቱ የተጀመረ ቢሆንም በሰዓቱ ግን ሊጠናቀቅ አልቻለም። ከመርሃ ግብሩ ውጪ በመለኮት አቀናባሪነት የተጀመረው ንስሐና አንዱ ለአንዱ ያሳየው የይቅርታ ልብ፣ ያዘነበው ፍቅር ውጡ ውጡ አይልም እዛው ቅሩ እንጂ የሚለውን ዝማሬ የሚያስታውስ ነበር። አባቶች ተላቀሱ። ወጣት ሐዋርያቱ እርስ በእርስ በይቅርታ ነቡ። አንዳንዶች አባቶች እግር ላይ ወደቁ። አባቶች ሳይቀሩ በአንዳንድ ወገን እርስ በእርስ በሌላ ወገን ልጆቻቸውን እየፈለጉ ሲተቃቀፉ ሲላቀሱ አረፈዱ። ፍቅር ስብዕና ያለው አካል እሱም መለኮት የሆነው እግዚአብሔር እርሱ ተገኝቶ ማን በክብር ይቆማል? ለቅሶና ሳግ ያለ ዕቅድ ያዘነበው ቤት ተዉ ቢባሉ አልሰማ ባሉ መሪዎች የደስታ ድባብ ተሞላ። ሁሉ በእንኳን ደስ አለህ እየተላቀሰ ተቃቀፈ። አባቶች ከደስታ ብዛት በልጆቻቸው ቢለመኑ እንኳን ማቆም ተሳናቸው። በየጥጋ ጥጉ ወዲህ በደስታ ወዲያ በንስሐና በይቅርታ ሁሉ አነባ። ለምን? በሕግ ፊት እኩል መቆም የሚያስችል፣ እርስ በእርስ የሚያቀራርብ፣ አስተምህሮና ልምምዶችን የሚገራ፣ በሀገሪቱ ውስጥ ለሚከሰቱ ጉዳዮች በጋራ ድምፅ የሚያሰሙበት፣ አደጋዎች ሲከሰቱ በአንድነት ድጋፍ ለማድረግ የሚያስችል ወዘተ ተቋም ለመመስረት ስምምነት ላይ በመድረሳቸው ነበር። ፎቶኮፒና document ይዘን በየቢሮው የምንሮጥበት ጉዳይ ወደ መቃብር የሚከት ነው ያሉት የሕግ አማካሪ አቶ ኒቆዲሞስ ናቸው። ቀደም ባሉት ዓመታት ጥያቄ የነበረው የመኖር ነበር ያሉት የመካነ ኢየሱስ ፕሬዝዳንት ቄስ ዮናስ ተቋሙ ከምክር ቤት ይልቅ ፌዴሬሽን ቢሆን የተሻለ መሆኑን አንስተዋል። በመግቢያ ጸሎታቸውም በአንድ ተስፋና በአንድ ጌታ መተሳሰራችንን አስታውሰዋል። አባቶች ራቁታቸውን ለተገረፉለት፣ ከተማ አይገባችሁም ተብለው ዳርዳር ለሄዱለት ወንጌል እኛ ዛሬ አምሮብን ተሸልመንና ደምቀን እንዴት እናስኪደው ብሎ ለመነጋገር እድል የሰጠንን እግዚአብሔር ይመስገን በማለት የቃለ ሕይወቱ ፕሬዝዳንት ዶክተር ኢያሱ የመግቢያ ጸሎት ባቀረቡ ጊዜ ከስብሰባ መንፈስ ወደ ምስጋና ጉባኤው ተቀየረ። በስብሰባው ወቅትም በቅርቡ ከ120 በላይ የቃለ ሕይወት አጥቢያዎች ሲቃጠሉ በጋራ ድምፅ የሚያሰማ አለማስታወሳቸውን ገልጸው ተቋሙን እውን ለማድረግ የቤት ስራቸውን ፈጥነው እንደሚሰሩ ተናግረዋል። ጉባኤተኛውን ሁሉ ቀልብ ሲገዙ የነበሩት የመድረኩ አጋፋሪ ቄስ ደረጄ ከአንደበታቸው ማር ይዘንብ ነበር። ግብረ ኃይሉ ከ25 ጊዜ በላይ ለመደበኛ ስብሰባ መቀመጡ፣ ከተለያዩ ቤተ እምነት መሪዎች ህብረቶች ጋር ምክክር ማድረጉና የምስረታ ረቂቅ አዋጁን ለማዘጋጀት የሕግ ባለሙያዎችን ማሳተፉ በተናጋሪዎች ሁሉ አስመስግኖታል።
አስቀድመው የቤት ስራቸውን የሰሩት የወንጌላውያን አብያተ ክርስቲያናት ኅብረት መሪዎች መጋቢ ጻድቁና መጋቢ ዘሪሁን ጥቅሙንና ጥንቃቄ ቢደረግበት ያሉትን ጉዳይ አንስተዋል። በተለይ መጋቢ ዘሪሁን ሌሎች ፈጥነው እንደነሱ እንዲሰሩና ዛሬም መልካም ፍቃዳቸው ከሆነ በሙሉ ድምፅ መግባባታቸውን እንዲገልጹ በጠየቁ ጊዜ ረጅም ጭብጨባ ተከተለ። ከዛማ ፍቅር ነገሰ። ለማንኛውም ተቋሙ ከ2 ሳምንት በኋላ በይፋ የምስራች ጉባኤውን እንደሚያካሂድ ይጠበቃል። ተቋሙ ሲመሰረት የወንጌላውያን አብያተ ክርስቲያናት አሁን በሕግ ከሚታወቁበት ከተራ የማህበርነት ምዝገባ በአዋጅ ወደሚደነገግ የሃይማኖት ተቋምነት የሚያሸጋግራቸው ይሆናል። የተቋሙ ጊዜያዊ ስያሜ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ፌዴሬሽን። የተቋሙ መሪዎች ለመምረጥ አብያተ ክርስቲያናት ለተከታታይ ቀናት በአንድነት የጾም ጸሎት አዋጅ ለማድረግ ከስምምነት ላይ ደርሰዋል። ምስረታው በሚሊኒየም አዳራሽ አማኞች በተገኙበት ለሕዝብ ይፋ እንደሚሆን ይጠበቃል። ማስታወሻ፣ በ1952ቱ የፍትሐ ብሔር ሕግ በአዋጅ የተቋቋመችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስትሆን ከጥቂት ሳምንታት በፊት የኢትዮጵያ እስልምና ጉዳዮች ምክር ቤትን በአዋጅ ለማቋቋም የሚኒስትሮች ምክር ቤት መወሰኑንና ውሳኔው ለተወካዮች ምክር ቤት መላኩ ይታወሳል። እንግዲህ ምን እንላለን? እንደ መሪ ሳይሆን እንደ ወንድም፣ እንደ አለቃ ሳይሆን እንደ መንፈሳዊ ሰው፣ በቁጣ ንግግር ሳይሆን በፍቅርና በትህትና ዝቅ ብለው በወንጌላውያን አብያተ ክርስቲያናትና መሪዎች መሃል የአንድነት መንፈስ የፈጠሩልን፣ እንደገና በፍቅር ያስተቃቀፉን የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድን በእጅጉ እናመሰግናለን። እግዚአብሔር ይባርኮት፣ ፊቱንም ያብራሎት። በምድራችን በቤተ ክርስቲያናችን አንድነት፣ ደስታ፣ ተስፋ፣ ፍቅር እንዲመጣ ተግተዋልና በልቦ በዘመኖ ያላሰቡትን ያልገመቱትን ሰማያዊ የሆነ እውነተኛ ፍቅርና ሰላም ይፍሰስቦት። እግዚአብሔር ዘመኖትን ስልጣኖትን ይባርክ። ውድ የአሹ ዊነር ቤተሰቦች፣ ይህንን ዜና ወደ እናንተ ይዤ ስመጣ ምንኛ ደስ እንዳለኝ ልገልጽላችሁ አልችልም። ብዙ ጊዜ የተሞከረውና ሲከሽፍ የከረመው የአንድነት ጉዳይ በእንደዚህ አይነት ሁኔታ ወደ አንድነት እየመጣ መሆኑን ስንሰማ በጣም ትልቅ ደስታ ነው የተሰማኝ። ዶክተር አብይ የሚገርምና ትልቅ ስራን ነው በስልጣን ዘመናቸው የሰሩት። ይህ ከምድራዊ ነገር ያለፈ ነውና ይህንን ጽሑፍ ያነበብኩላችሁ ያገኘሁት ከአብይ ወይንም ኪያሾው ፕሮግራም አዘጋጅ ነው። በቦታው ላይም ተገኝቶ ስለነበር የዘገበውን ነው። ከዚህ በተጨማሪ ደግሞ ሌላኛው ጋዜጠኛ ዮሐንስ The Christian News ፕሮግራም አዘጋጅ በስልክ ደውዬለት ያረጋገጠልኝ መረጃ ነው። ሁሉንም ከልብ አመሰግናለሁ። በመጨረሻም ሁለተኛው ደስ የሚያሰኘው ዜና ደግሞ ዘማሪ መስፍን ጉቱ ሁለተኛ ልጁን መረከቡ ነው። ዘማሪ መስፍን ጉቱ ከዚህ በፊት የመጀመሪያ ልጁን በጉዲፈቻ ለማሳደግ መረከቡን በዚሁ በዜና ተናግሬ ነበር። ዛሬ ደግሞ ሁለተኛ ልጁን ከባለቤቱ ማሂ ጋር በመሆን ተረክበዋል። ዘማሪ መስፍን ጉቱ እየሰራ ያለው ስራ ትልቅና ለብዙዎቻችን አርአያ መሆን የሚችል ተግባር ነው። እንግዲህ ዛሬ አሹ ዊነር ቲዩብ ለዘማሪ መስፍን ጉቱና ለባለቤቱ ማሂ እንኳን ደስ አላችሁ ለማለት እወዳለሁ። ይህንን ትልቅ ስራም ቀጥሉበት፣ በርቱም እላችኋለሁ። በምታደርጉት ነገር ሁሉ እግዚአብሔር ከእናንተ ጋር ይሁን። ቤተሰባችሁን፣ ኑሯችሁን፣ ትዳራችሁን ሁሉ እግዚአብሔር ይባርክ። ይህ ትልቅ ስራ ነውና ለእኛም እንደ ሞዴል እናያችኋለንና ስለዚህ ዘማሪ መስፍን ጉቱና ማህሌት ከልብ አመሰግናለሁ። የአሹ ዊነር ቤተሰቦች ዛሬ ይዤላችሁ የነበረው ዜና ይህን ይመስል ነበር። ሀሳብ አስተያየቶቻችሁን በ comment ላይ ጻፉልኝ፣ እዛ ላይ ልመለከታቸው እችላለሁ። ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ። ተባረኩ።